አላህ ብለን አይተናል አይተናል፣ ሙሽሮቹ ደምቀው ጨረቃ መስለዋል። እንዲህ ነው የሚያምረው እንደነሱ በሐላል። ማሻአላህ ብለን አይተናል አይተናል፣ ሙሽሮቹ ደምቀው ጨረቃ መስለዋል። እንዲህ ነው የሚያምረው እንደ
ይላል አቡበክር ረዲየላሁ ዐንሁ። በማግባት ሀብትን ፈልጉ። ስንት ሰው የለኝም፣ በምን ያገባለሁኝ፣ ምን እበላለሁኝ፣ ምን እጠጣለሁኝ፣ አሁንም እንደተባለ በዚህ ሀሳብ ባገባስ የባሰ ልጣበብ ልጨነቅ እንጂ ምን መፍት አለኝ? ይሄ አስተሳሰብ የተሳሳተ አስተሳሰብ። አላህ ስብሓነሁ ወተዓላ ሙሽሪኮች ምን ይሉ ነበር? ልጆቹ ከበዙብን መብላት አንችልም ነበር፣ እንዴት ምን እናበላቸዋለን? ከየት እናመጣለን? አሁንም እየተባለ ያለው ማለት ነው። ግን አላህ ስብሓነሁ ወተዓላ ይሄን አባባል ምንድን ነው የገታው? ነሕኑ ነርዙቁኩም ነው ያለው አላህ ስብሓነሁ ወተዓላ። ነሕኑ ነርዙቁኩም ሙቃለ ነሕኑ ነርዙቁሁም ማቃለ አላህ ስብሓነሁ ወተዓላ። እነሱን ረዝቃቸዋለሁ ሰውን ያለው አላህ መጀመሪያ ቅድመ ሁኔታ የተናገረው ነሕኑ ነርዙቁኩም እናንተን እኛ ነን የምንረዝቃቸው። ልጆችን አልወልድም፣ ምን አበላለሁኝ፣ ምን አጠጣለሁኝ፣ በምን አስተምራለሁኝ አትበል ልትል ቀርቶ አንተንስ ማን እየረዘቀህ ነው? አንተን ማን እየረዘቀህ ነው? በስራህ ነው የተረዘቀ ያለው? ሰበብ ነው እንጂ አለዛ አይደለም። ትሰራለህ፣ ሰበብ ማድረስ ግዴታ ነው። ከሰራህ ሪዝቁ በአላህ እጅ ነው ይመጣል። ግን ፈሰውፈ ዩግኒሁም ላሁ ወዕዱ ላህ ሐቅ፣ የአላህ ስብሓነሁ ወተዓላ ቃል እውነት ነው። ሀል ተሽኩነ ፊ ወዕድላህ፣ በአላህ ቃል የምጠራጠራለን? አላህ ስብሓነሁ ወተዓላ እኔ በራሴ ጀርቤዋለሁ። ያጀማ የራሴን ተጅርባ ልንገራችሁ። ሰው ቤት የምኖር ምንም ነገር የማላገኝ በታክሲ ከሜክሲኮ ወደ መካኒሳ ድረስ ሲሄድ ግማሽ መንገድ በእግሬ የሚሄድ ነበር። ግማሽ መንገድ ድረስ የታክሲ ብር የሚከፍለው አጥቼ ካገባሁኝ በኋላ ግን ሶስት ልጅ ወልጃለሁኝ። አንዱ ትምህርት ቤት ላስገባ ነው። ሳይ እሱን የሚከፍለበው ላጣ አይደለም፣ ለእሱ የሚከፍለው ላጣ አይደለም። ስለዚህ ከራሱ ሪዝቁ አላህ ከዛ ሰው ከራሱ ነው በጣለብህ ኃላፊትና ልክ ርዝቁን ያመቻችልሃል። ብቻ የሚሸረጠው ምንድን ነው? መን ስተጣዐ ሚንኩም ልባአተ አላህ ሱብሓነሁ ወጪ ነቢ ስ ሰለም ሲናገሩ መን ስተጣዐ ሚንኩም ልባአተ ፈልየተዘወጅ፣ የማግቢያው ወጪውን ጣጣውን የቻለ ሰው ኢዛ ካነ ዐንደሁ ቁወቱን አለ ጅማዕ ጅማዕ የሚችል ከሆነ ወኢዛ ካነ ለደይህ ባዕድ ሸይ ከፊል የሆነ ነገር አስባብ ነው ብሎ የሚይዘው ነገር ካለ ፈልየተዘወጅ አሉ ስ ያግባ። ፈኢነሁ ብዙ ጥቅም አለው። ፈኢነሁ አገዱ ልልበሰር አንዳንድ ሴት መንገድ ላይ እየሸኘ ከምትሄድ አገዱ ልልበሰር ዓይንህን እንድትጨፍን አጋዥ ነው። ወአሕሰኑ ልፈርጅ ብልትን ከዝሙት ይጠብቃል አሉ። ይህ ከሌለስ ይህንን ያጣ ሰው ግን ብዙም ክራርተያ አላበዛሁኝም ግን ትንሹም የለኝም ያለ ሰው ፈዐለይህ ቢሰውም ፈኢነሁ ሌላ መከላከያ መንገድ አልተደረገም። ሁለት መንገድ መከላከያ መንገድ ብቻ ነው ያለው። ከማይቁሉ ወይ መወሰን ወይ እነሱ ይበሉትና ግን አላህ ስብሓነሁ ወተዓላ ሁለት መከላከያ አግቡ፣ ካልሆነስ ጾም በመጾም ስሜትህን መግታት አለብህ። ይህ ሁለት አማራጭ ነው ያለው። ስለዚህ ኒካህ ያለው ኸይር በጣም ብዙ የሆነ አንደኛ ቀድ ተጅድ ወለደን ሳሊሕ ስታገባ ጥሩ ልጅ ታገኛለህ። ጥሩ ልጅ ካገኘህ ይህ ልጅ ኢዛ ማተ እብኑ አደም አሉ የአደም ልጅ ሲሞት እንቀጠዐ አመሉሁ ኢላ ሚን ሰላስ፣ ሶስት ነገር ካልሆነ በስተቀር ስራው ይቋረጣል አሉ። በሶስት ነገር በስተቀር ስራው ይቋረጣል። አንደኛው ማን ነው? ወለዱን ሳሊሑን የድዑ ነው። አላህ ጥሩ የሆነ ሳሊሕ ልጅ ሰጥቶት ይህ ልጅ ዱዓ የሚያደርግለት ከሆነ ሁሌም መልካም ስራው እየቀጠለ ነው የሚሄደው። ምናልባት አላህ ዓሊም ልጅ አላህ ሊሰጠህ ይችላል። ምናልባት አላህ ሐፊዝ ልጅ አላህ ሊሰጠህ ይችላል። ምናልባት አላህ ገኒያን ሻኪር አላህ ሊሰጠህ ይችላል። ይህ ልጅ መስጂድ ሊገነባ ይችላል። መድረሳዎችን ሊያቋቁም ይችላል።
ብዙ ነገር ሊያደርግ በዚህ ልጅ አንተ ኢላ ቂያም ሰዓ የዚህ ፍርፋሬ ይህ ትርፍ እስከመጣ ድረስ አጅሩ ቀጣይ ነው። ለዚህ ነው ሰሃባዎች ማ በለገ ሙደ አሐዲሂም ወላ ነሲፈ ያሉት ነብዩ ሰለላሁ ዐለይሂ ወሰለም እኛ በምንሰራው ስራ ሁሉ ስለሚያገኙ ነው። ምክንያቱም ዕልማቸውን አስተምረዋል። ስለዚህ አንተም ልጅህን ዕልም ስታስተምረው ስታሳድገው በዚህ ልክ ሳልህ ልጅ አላህ ከሰጠ ሳልህ ከሆነልህ የእሱም ልጅ ሳልህ ቢሆን ለአባቱም ለአያቱም ይመጣል ማለት ነው። ትርፉ በዛው አያጥርም፣ ይቀጥላል። ለዚህ ነው አያቋርጥም ያሉት። ስለዚህ ኸይራቶቹ ብዙ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ይፎክርበታለሁ ቅድም የተጠቀሰው ሐዲስ አለኝ ብዬ ይኸው ይህን ያህል ሰው ነብዩ የሚፎክሩት ምንድን ነው? የጀነት ህብረታቸው ይሄ ህብረት ጀነት ሲገባ ብዙ ሲሆን የጀነትን አንድ ሶስተኛው ግማሹን ሲይዝ ያንተ ሰው አሁን ይሄ ሰው ሲገባ ብዙ ሲሆን ደስ ይላል አይደል? የነብዩ ሰለላሁ ዐለይሂ ወሰለም ህዝባቸው ጀነትን ሲሞላላቸው ደስ ይላቸው። ሙካፊሩን ቢኩም ኡመም ያሉት ለዚህ ከኡመቱ በልጦ ከነቢያቶች በልጦ እንዲገኙ በብዛት ይፈልጋሉ። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ፍላጎትን ማሳካት ነው። ስለዚህ ሪዝቅ አላህ ያመጣል፣ አትገደቡ። ያለው ሰው ማግባት አለበት ለማለት ወዳለሁ። እነሰብቱ ፈሚነላህ። ሌላ በዚሁ ተያያዥ ምን ነበር ጠቀስ የተደረገልኝ ዝምድና ማግባት ላይ በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም አረቦች ባህላቸው ሐታ አልአን ወጣ አይሉ ወጣ ማለት እንደ ነውር ነገር ዩኒቨርሲቲ ሄዶ ትምህርቱን ተምሮ አሜሪካ እንኳን ቢሰደድ የአጎቱ ልጅ ትጠብቀዋለች። የአጎቱ ልጅ ሄዶ ተምሮ እስከ ሌላ ማግባት አለ አረቦች ቀርቶ እዚህ ትግራይ ላይ ኢትዮጵያ ላይ እንደዚህ ነው ባህላቸው። የአጎቱ ልጅ ያጋባል። ምንም ችግር የለውም። ዝምድና አልተቆረጠም። ምንም ምን ችግር አለው? ምንም ዝምድናው እንዳለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዓልይ ሲሰጡት ያጎታቸው ልጅ አልሆነም ማለት ነው። አሊ እርሷ አራዳ አን የተዘወጀ ሚን በኒ ሃሽም ከበኒ ሃሽም ሊያገቡ ፈልገው ነበር። ላኪነሁ ለም የጅድ ከበኒ ሃሽም በተለይ ከነብዩ ሰለላሁ ዐለይሂ ወሰለም ቤት ከበኒ ሃሽም ሳይሆን ከበኒ አብዱል ሙጠሊብ ከአብዱል ሙጠሊብ ልጆች ማግባት ፈለጉ። ለምን ከኛ ቤተሰብ ለምን አታገባም? ከኛ ቤተሰብ ነው የተባሉት። ነብዩ ሰለላሁ ዐለይሂ ወሰለም በእኛ ቤተሰብ ለምን አታገባም? አንዴ እና አልይ ይህን ጥያቄ ያነሱ። ለምንድን ነው ከኛ ቤተሰብ የምታገባው? ከኛ ቤተሰብ ማን አለ? በእኛ ቤተሰብ እኔ ማገባው ማን አለ? አሉ። አላገባም ከቤተሰብ እንዴት አገባለሁኝ? እንዴ ዝምድና ሊቆርጥ ነው አላሉ። ማን ላግባ? እንዴ የሐምዛ ልጅ አገቡ እንዴ? ሐምዛ ታውቃለህ? ሐምዛ አጎታቸው በአባቱም በእናቱም ሸቂቅ አጎታቸው የሐምዛ ልጅ አግባ አለች። የሐምዛ ልጅማ ላገባ አልችልም፣ የአጎቴ ልጅ ሲሆን በአንድ በኩል ደግሞ የወንድሜ ልጅ ነው አሉ። አርዳአትኒ ወሐምዛተ ሱወይባ፣ እኔና ሐምዛን ሱወይባ ስላጠባችን መጥባት አልችልም፣ ማግባት አልችልም፣ የወንድም ልጆች ሆነናል። ባይሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ሊያገቧት ነበር ማለት ነው። የሐምዛ ልጅ ውጭ መውጣቱ አልነበረም፣ ከሌላ እየተዋስነው ነገር። እኛ ብዙ ጊዜ እንዋሳለን፣ ታውቃላችሁ። እኛ ሀገራችን ላይ እንዋሳለን ከነከበደ ወይ ከነ ማን የተለያየ አይነት የኛ በውስጣችን ያሉ ተግባራቶች ሁላቸው ተውሾ ናቸው። ይሄ ዝምድና እንዲህ ያህል ሰባት ከሌለ እንዲህ ካልሆነ የሚባለው ከነሱ የተዋሰ ይሄ ብቻ አይደለም። ለቅሶ ላይ ዋዋታ ጋጋታ ከነሱ የተዋስ ነው አይደለም። 40 30 የሚባል አለ የለም? እነ ጋሽ ከበዳን ጠይቋቸው የላቸውም? ወላሂ አላቸው። 3 ቀን የሚባል አላቸው። 3 ቀን የሚባል የለም እኛ ጋር። ሁሉ ነገር እኛ ከካፊሮች ጋር ኖረን የእነሱን ባህል ሱሪ ከቅራች ስሙን አልጠራው እየገለጡ ይሄዳሉ። እኛስ እየገለጥ ነው አይደል? ለምንድን ነው የምንዋሳቸው? አይበልጡንም እኮ ወላሂ እኛ እንበልጣቸዋለን። የተሻሉንን ምናልባት ቴክኖሎጂ ከበለጡን በዚህ እንከተላቸው፣ ውድቀታቸውን እንድንከተላቸው። ይሄ ውድቀት ነው። ታፋ አውረትህን ገልጦ መሄድ ውድቀት ነው። እብድ ነው እንጂ አውረቱን የሚገልጠው አዋቂ ጤና ያለው ሰው አውረቱን ይገልጣል። ስለዚህ እነ ከበዳን የምንከተለው ትተነው የእኛን የነብዩ ሰለላሁ ዐለይሂ ወሰለም ፈለግ እንከተል ማለት ነው።
ወሰለም።
አላህ ይፈርጀን።
አሚን።
አላህ ይፈርጀን። ሁሌ ስራ የለም፣ ምን የለም፣ ምን የለም እያልን ሁሌ እናለቃቅሳለን። አላህ ይፈርጀን። ያላገቡትን አላህ እንዲያገቡ አላህ ያመቻችላቸው። አላህ ያመቻችላቸው። ያገቡትንም ጭንቀት የሚባል ነገር፣ ምን ሰርቼ ምን ይዤ ልግባ የሚል ነገር አለ። ይህንም ጭንቀት የሚባለው ነገር አላህ ያንሳል። አላህ ያንሳል። አላህ ይረዝቃችኋለሁ። እኔ በመጀመሪያ እነሱን ነው የሚረዝቃቸው፣ ከዛም እነሱንም እኔ ነው የሚረዝቃቸው ብሏል አላህ። እኛንም እነሱንም አላህ ነው የሚረዝቀው። በአላህ የሚመኩ ሰዎች አላህ ያድርገን። ተወኩል ያላቸው ሰዎች አላህ ያድርገን። ኢማናችን አላህ ሙሉ አላህ ያድርገን። እያንዳንዳችን ወላሂ እያንዳንዳችን ኢማናችን ብናየው ጎዶሎ ነው። ሁላችንም ጎዶሎ ነው። አላህ ኢማን አላህ ይስጠን። ኢማን አላህ ይስጠን። ልባችን አላህ ይጠበው። አላህ በኢማን አላህ ይጠበው። ምቀኛ የሚባል ወይም እርስ በራሳችን መጣላት ወይም እርስ በራስ ቂም መያዝ የሚባል ነገር ይመጣል። እንደዚህ አይነት ነገሮችን ከኛ አላህ ያርቀው፣ አላህ ያርቀው። ሸይጣንን አላህ ዛክስሙ። የሰው ሸይጣን አለ፣ የሰው ሸይጣን አለ፣ የነፍሲያ ሸይጣን አለ። እንደነዚህ ሁሉ አላህ አዳብ አላህ ይስጣቸው፣ አላህ አዳብ ይስጣቸው። እኛን የሚያሳስተን ነገር ብዙ አለ። ዱንያም ታሳስታለች፣ ነፍሲያም ታሳስታለች፣ ጓደኛም ያሳስታል። እንደዚሁም ደግሞ እርስ በራሳችንም ያለንን ነገር አንድ ላይ አብረን እናርግ የሚል ነገር ነፍሲያችን ትከለክለናለች። አላህ ለነፍሳችን አላህ አዳብ ይስጣት፣ አላህ ኢማን ይስጣት፣ አላህ ኢማን ይስጣት። ሁላችንንም አላህ በኢማን አላህ ይጠበን። አላህ የጀነትም ሰዎች አላህ ያርገን። ጀነት ከሚገቡ ሰዎችም አላህ ያርገን። የአላህን ውዴታ ከሚያገኙትም ሰዎች አላህ ያርገን። አላህ እዚህ ሰብስቦናል። ይሄ መሰብሰባችን አላህ የራህመት ያርገው። መሰብሰባችን የራህመት ያርገው። ሁላችንም እዚህ የተሰበሰብነው ያላገባንም ያገባንም ሁላችንም ወደ አላህ ዞር ብለን አላህ ምን ይላል የሚለውን ነገር የምናስብ ሰዎች አላህ ያርገን። የምናስብ ሰዎች አላህ ያርገን። ወሰለላሁ ወሰለም ዐላ ሰይዲና